እግዚአብሔር በዚች ምድር ላይ ሲያስቀምጠን ከሰጠን ኃላፊነቶች አንዱ የአመራር ኃላፊነት ነው። ይህ የአመራር ኃላፊነት ደግሞ የሚጀምረው ራስን ከመምራት ነው። ሰላም ጤና ይስጥልኝ ውድ የየፍሬዛፍ የዩቲዩብ ቻናል ቤተሰቦች በሙሉ ሁላችሁንም በጌታ ፍቅር ሰላም እላለሁኝ። እንዴት ናችሁ? ዮሴፍ ነኝ። ዛሬ ራስን መምራት በሚል ርዕስ አንድ አስተማሪ የሆነ ቪዲዮን ይዤላችሁ ቀርቤያለሁኝ። እስከ መጨረሻው ድረስ እንድትከታተሉኝ በአክብሮት እጋብዛችኋለሁኝ። እግዚአብሔር በዚች ምድር ላይ ሲያስቀምጠን ከሰጠን ኃላፊነቶች አንዱ የአመራር ኃላፊነት ነው። ይህ የአመራር ኃላፊነት ደግሞ የሚጀምረው ራስን ከመምራት ነው። ራስን መምራት ማለት ራስንና ዓላማን በማወቅና ክፉን ከደጉ በመለየት ለግል፣ ለቤተሰብ እንዲሁም ለህብረተሰቡ በረከት የሚውልን ሕይወት መከተል ማለት ነው። ይህም ሁኔታ ራስን ማስተማር፣ ራስን መጠበቅንና ራስን ለመልካም ነገር ማስለመድን ያጠቃልላል። አመራር የሥራ ተግባር ወይም የስልጣን ደረጃ ሳይሆን የሕይወት ዘይቤ ነው። በሌላ አነጋገር ራሱን በሚገባ የመራና ምሳሌ ሆኖ የተገኘ ሰው ሌሎች ሰዎች ላይ መልካም ተጽዕኖን ማምጣቱ አያጠራጥርም። ራስን የመምራትን ሐሳብ ከመጽሐፍ ቅዱስ ሐሳብ ጋር ስናያይዘው ጌታ በሰጠን ጸጋ ራሳችንን መርተን ሌሎችንም ለመምራት ተጠርተናል። ይህንንም ራስን የመምራት ሐሳብ ከመጽሐፍ ቅዱስ ሐሳብ ስንመለከት በሮሜ ምዕራፍ 2 ቁጥር 21 እንዲሁም በኢሳይያስ ምዕራፍ 30 ቁጥር 20 ላይ አስተማሪያችን እግዚአብሔር እንደሆነ እኛም ደግሞ ራሳችንን በእግዚአብሔር ቃል መሰረት ራሳችንን በቃሉ ማስተማር እንደሚጠበቅብን እንማራለን። በተጨማሪም በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 እና በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ እንደተጻፈው የሚለውጠን እግዚአብሔር ስለሆነ ራሳችንን ለመልካም ነገር ማስለመድ እንዳለብን እንማራለን። በዚህ አጭር ቪዲዮ ጥሩ የሆነ ትምህርትን እንዳገኛችሁበት ተስፋ አደርጋለሁኝ። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁኝ። በያላችሁበት ቦታ ሰላማችሁ ይብዛ። ተባረኩ።